እንዴ የቤት ኪራይሽንም ሳትወስጂ እኮ ጠፋሽ። በዛው።
ስራ በዛ በእናትሽ።
በይ ነይ ግቢ፣ ቡና ላይ ደርሰሻል። ነይ ግቢ።
ሰላም ናቸው አለ።
ግቢ።
ሰላም ለዚህ ቤት፣ እንዴት ናችሁ?
በይ አረፍ በይ እስኪ።
እሺ። ምን ሆና ነው?
ዝም ብላ ነው የምትነፋረቀው።
ምን ሆነሽ ነው የምታለቅሽው? እስቲ ቀና በይ እንዴ። ኧረ አንቺ ማልቀስ ነው እንዴ?
አንቺ ልጅ ኧረ ተይ ዝም በይ ተይ። እንዴ እንግዳ መጥቶ እንኳን ዝም አትይም። እስኪ አሁን ሰው በግድ ካልተሰደድኩኝ ብሎ ያለቅሳል እንዴ?
የት ሄዳለሁ ብላ ነው የምታለቅሰው?
አረብ ሀገር ካልሄድኩኝ ብላ ነው የምትነፋረቀው።
አረብ ሀገር?
አዎ ይኸውልሽ፣ እኔ እዚሁ የምግብ ዝግጅት ላስተምርሽ የተዋጣላት ሼፍ ትሆኛለሽ ብዬ ብላት በፍጹም አሻፈረኝ ብላ እኮ ነው የምታለቅሰው።
በስመ አብ። ይሄማ በፍጹም አይሆንም። ምን በወጣሽና ነው የምትሰደጂው? እዚህ ስንት ስንት አማራጭ እያለ እ? ስለ እኔ አልነገርኩሽም ማለት ነው።
አሁን አዲስ አበባ ገብተሻል። ነገ እኔ ደላላ ቤት ወስድሻለሁ። ከዛ እሱ ደግሞ ሰው ቤት ያስቀጥርሽና እዛ ስራዎችን ትለምጃለሽ። እሺ፣ በደንብ ይኸው ቤት አያያዝ፣ ጽዳት፣ ሁሉን ነገር፣ ምግብ ማብሰል፣ እነዚህን መልመድ አለብሽ። እሺ፣ እኔ እስከዛ ፓስፖርቱን አስጨርስልሻለሁ።
እንዲሁ ቶሎ ያልቅልኛል?
ምንም ችግር የለም፣ አትፍሪ፣ ያልቅልሻል። አንቺ ግን እነዚህ ነገሮች የከተማውን ነገር ጥንቅቅ አድርገሽ ማወቅ አለብሽ።
ኧረ ግድ የለም።
ያለበለዚያ እዛ ብትሄጂ ላይሳካልሽ ይችላል።
ግድ የለም፣ እሱ ለእኔ ተውት።
በቃ።
ነገርኩሽ እኮ በእኛ ቤት ቁጥር ትመዘገቢያለሽ፣ መታወቂያ ይወጣልሻል። በቅርቡ የቤት ባለቤት ትሆኛለሽ። እመኚ፣ አረብ ሀገር ምንም አያደርግልሽ።
ውይ እትዬ፣ እግዚአብሔር ይስጦት።
እመኚ።
እግዚአብሔር ይስጦት። እግዚአብሔር ይስጦት።
እመኚ እመኚ፣ አረብ ሀገር ምንም አያደርግልሽ።
ውይ እትዬ፣ ውይ እትዬ፣ እርስዎን ያቆይልኝ፣ እርስዎን ያቆይልኝ። እና ይኸውልሽ ዛሬ ከማገኛት ነገር ከማገኛት ደሞዝ ቆጥቤ ከራሴ አልፌ ለእናንተ ተርፌያለሁ። የኮንዶሚኒየም ባለቤት ሆኛለሁ።
እና ይሄ ኮንዶሚኒየም ያንቺ ነው?
በሚገባ።
አየሽ፣ እዚሁ በሀገሯ ላይ ቆጥባ የቤት ባለቤት ለመሆን በቅታለች። አፍጣጭ የለባት፣ ገልማጭ የለባት። ቢያሻት አከራይታ፣ ቢቸግራት ሸጣ። ጠቃሚነት ማለት እንደዚህ አይደለም። አንቺ ግን እኔ በገዛ ገንዘቤ ልቆጥብ ብለሽ አይሆንም፣ አትቆጥቢ፣ አይደርሰንም ብለሽ ቁጠባውን እንዳቋርጦ ትመክሪኛለሽ። ከ130,000 በላይ ቤቶች ለቤት እድለኞች በዕጣ ተላልፈዋል። ዋናው ነገር ቆጥቦ መገኘት ነው። ሳይዝናኑ መቆጠብ ነው። ገባሽ?
እማዬ ቃል እገባለሁ። ከዚህ በኋላ እንደ ጓደኛዬ አዳዲስ ኮንዶሚኒየም ቤቶች አካባቢ ቀለም እቀባለሁ፣ እማራለሁ፣ ደግሞ እቆጥባለሁ። እማ እመኚኝ፣ እኔም ነገ እንደሷ ቤት ይኖረኛል።
ጎበዝ፣ እንደዛ ነው የሚባለው። እኚህ ማናቸው? ከኛ ቤት ሶስተኛ ረድፍ ያሉት ማን ነበር ስማቸው? አቶ ተሾመ። እሳቸው እንኳን ምን የመሰለ ባለ ሶስት መኝታ ቱሉ ዲምቱ ደርሷቸው አይደለም እንዴ? እሱን አከራይተው አይደለም እንዴ እዚህ ተከራይተው የሚኖሩት? አየሽ የገንዘብ ምንጭ እንዴት እንደሚገኝ።
ልክ እንደኔ ማለት ነው። ተስፋ መቁረጥ ነው እንጂ ክፉ።
በወሬ ያዝንሻል እኮ።